የኢትዮጵያ መዲናዋ አዲስ አበባ፣ የአፍሪካ ፈርጧ አዲስ አበባ ታሪኳንና ሕዝቧን የሚመጥን የከተማነት ደረጃን ታሟላ ዘንድ ለነዋሪዎቿም ምቹና ተመራጭ ለማድረግ አንድ እርምጃ እንደሆነ በሚነገርለት የኮሪደር ልማት ስራ ላይ ተግታለች። አመራሮቿም ባጠረ ጊዜ በተዋበ መልኩና በጥራት እንዲከወን የዕለት ተዕለት ክትትልና ድጋፍ እያደረጉ ይገኛሉ። የአዲስ አበባ ከንቲባ አዳነች አቤቤ በኮሪደር ልማቱ በርካታ መንገዶች ደረጃቸውን የጠበቁ ማድረግ መቻሉን ጠቅሰው 48 ኪሎ ሜትር የተሽከርካሪ መንገድ፣ 96 ኪሎ ሜትር የእግረኛ መንገድ እንዲሁም ከ100 ኪሎ ሜትር በላይ የሳይክል መንገድ እየተገነባ መሆኑን ገልጸዋል።
እግረኛና ተሽከርካሪ የሚገፋፋበትን ታሪክ አዲስ አበባ ላይ እያስቀረ መሄድ አለብን ያልነውን እውን እያደረግን ያለንበት የኮሪደር ልማት ነው የተሰራው። ወደ 48 ኪሎ ሜትር የሚሆን የተሽከርካሪ መንገድ፣ 96 ኪሎ ሜትር የሚሆን የእግረኛ መንገድ፣ ከ100 ኪሎ ሜትር በላይ የሆነ የሳይክል መንገድ ያለማ ነው።
ከንቲባዋ አክለውም ከ48 በላይ የታክሲና አውቶቡስ መጫኛና ማውረጃ እንዲሁም የማቆሚያ ስፍራዎች ተዘጋጅተዋል ብለዋል።
እነኚህ ኮሪደሮች ስናነሳ መንገድ ብቻ አይደለም፣ መንገዶቻችን አስፈላጊው መሰረተ ልማት እንዲሟላላቸው እነኚህን 48 ኪሎ ሜትር ላይ የተሰሩትን የአውቶቡስ ማቆሚያ፣ ማውረጃ፣ መጫኛ፣ የታክሲ መጫኛ፣ ማውረጃ፣ ማቆሚያ፣ በተመሳሳይ ደግሞ የመኪና ማቆሚያዎችን ስንጨምር ወደ 48 የሚሆኑ በእነኚህ ኮሪደሮች ላይ ሰርተናል።
በኮሪደር ልማቱ ከ70 በላይ አረንጓዴ ስፍራዎች መዘጋጀታቸውን ከንቲባዋ ተናግረዋል። የዜጎችን ምቾት የሚጠብቁ የመሬት ውስጥ መንገዶችም የኮሪደሩ ልማት አካል ስለመሆናቸውና ይህም የከተማዋን ተወዳዳሪነት የሚጨምር ነው ሲሉ ከንቲባ አዳነች አቤቤ አብራርተዋል። ከንቲባ አዳነች አቤቤ የኮሪደር ልማቱ ለሕዝብ በተገባው ቃል በተያዘለት እቅድ መሰረት እየተገነባ ስለመሆኑ ገልጸው ከ400 በላይ ሕንፃዎችን የማደስ ስራ መከናወኑን ጠቁመዋል።
እንደምናየው ለሕዝባችን ቃል ከገባንባቸው በዚህ ወቅት ከሚያዝያ እስከ ግንቦት መጀመሪያ ሳምንት ድረስ ያልቃሉ ካልናቸው የመንገድ መሰረተ ልማቶች ውስጥ አንዱ የ4 ኪሎ ራስ መኮንን ነው። ሁለተኛው ከቴዎድሮስ አደባባይ እስከ መሐሙድ ያለው ነው። ሶስተኛው ደግሞ ቀይ ባህር መንገድ የምንለው ከአብሮት ቤተ መጻሕፍት ፊት ለፊት ላይ እስከ ደጎል አደባባይ ድረስ የሚሄደው ነው። አራተኛው የሜክሲኮ መንገድ ነው። ቃላችንን ጠብቀን ለሕዝባችን ይሄው ቃል በተግባር ባልንበት ጊዜ ቃል በገባንበት ወቅት መንገዶቹን ለአገልግሎት ክፍት ማድረግ ብቻ ሳይሆን መንገድ ላይ የምንሰራውን መሰረተ ልማት አጠናቀናል።
በኮሪደር ልማቱ የመሰረተ ልማት አቅርቦቱን በማቀናጀት ገጽታ በሚቀይር መልኩ የቴሌና የኤሌክትሪክ መስመር ዝርጋታዎች በመሬት ውስጥ እንዲሆን መደረጉ ሌላው ገጽታ ነው ብለዋል ከንቲባ አዳነች አቤቤ። የኮሪደር ልማቱ በቀን 24 ሰዓት በሳምንት ለ7 ቀናት በራስ አቅም እየተገነባ ስለመሆኑም ተገልጿል።
በአዲስ አበባ የኮሪደር ልማት በተለያዩ አካባቢዎች ላይ እየተጠናቀቀ ነው። ሪፖርተራችን ይመር አደም ግንባታቸው ከተጠናቀቁት የኮሪደር ልማት ቦታዎች መካከል በተወሰኑት ተገኝቶ ተከታዩን ዘገባ አሰናድቷል።
በመዲናዋ አዲስ አበባ የኮሪደር ልማት ስራው ከተጀመረ ጥቂት ወራቶች ሆነውታል። በተለይ ደግሞ በተለያዩ በከተማዋ አምስት ኮሪደሮች ወይም ደግሞ አምስት አቅጣጫዎች ተከፍሎ ነው እንግዲህ ይሄው የኮሪደር ልማት እየተሰራ ያለው። አሁን እኛ በምንገኝበትም ከሜክሲኮ አደባባይ ወደ ሳር ቤት የሚወስደው የኮሪደር ልማት አንዱ አካል ከጀርባ በምትመለከቱት መልኩ ተጠናቆ ክፍት ሆኗል። ያ ማለት ለተሽከርካሪም ለእግረኞችም ማለት ነው። በዚህ አካባቢ እንግዲህ እንደምንመለከተው አካባቢውን በመቀየርም ረገድ ጥሩ ውበትንም ያላበሰው ሆኗል። በተለይ ይሄ እኛ የምንገኝበት ከሜክሲኮ ሳር ቤት ያለው አካባቢ ከዚህ በፊት የነበረውን ገጽታ ከመቀየር ባሻገር እዚህ አካባቢ ላይ የአፍሪካ ሕብረት ጽሕፈት ቤትን መገኛ ስለሆነ ወደ ሕብረቱ ለስብሰባም ይሁን ለተለያዩ ስራዎች የሚያቀኑ እንግዶች እንዲሁም ደግሞ የህብረቱ ዓመታዊ ስብሰባም ሲካሄድ የተለያዩ ሀገራት መሪዎች ሲመጡ በዚህ የሚያልፉበት ስለሆነ የሀገርንም ገጽታ የከተማዋንም ገጽታ ለመቀየር ማሳያ ወይም ደግሞ አይነተኛ መንገድ ልንለው እንችላለን። በተለያዩ የከተማዋ አቅጣጫዎች የሚሰራው የኮሪደር ልማት እንዳለ ሆኖ ማለት ነው። እናም በዚህ በኮሪደር ልማት ስራው የተመለከትነው ነገር ሰፋፊ የተሽከርካሪ መንገዶች፣ አስፋልቶች እንዲሁም ደግሞ በሰፊው ሊያስተናግዱ የሚችሉ የእግረኛ መንገዶችንም ጭምር የያዘ ነው። ከዛን ባሻገር እንደዚህ እንደምታዩት የሳይክል መንገዶችም ያሉት ነው። በዚህ በኮሪደር ስራው የከተማዋን ውበት ይበልጥ ሊያሳምሩ ሊያስውቡ የሚችሉ የዘንባባ ዛፎችም ተተክለውለታል። የትራፊክ መጨናነቁን ከዚህ በፊት ያለውንም ሊቀርፍ የሚችል ሰፋፊ የአስፋልት መንገዶችም እየተሰሩለት መሆኑን ነው እኛ የተመለከትነው። እንግዲህ ከሜክሲኮ አደባባይ እስከ ሳር ቤት ያለውን እኛ በቀረጻ አሳየናችሁ እንጂ በተለያዩ የከተማዋ አካባቢዎች የኮሪደር ልማቱ የሚሰራባቸው እየተጠናቀቁና በመጠናቀቅ ላይ እንዲሁም ደግሞ በግንባታ ላይ ያሉ ናቸው። 24 ሰዓት 7 ወይም ደግሞ ሌት ከቀን እየተሰሩ ያሉ ከሳምንት እስከ ሳምንት የሚሰሩ ናቸው። እነዚህ የኮሪደር ልማት ስራዎች በጣም በትንሽ ቀናት ወይም ደግሞ በትንሽ ወራት ብዙ ልማቶችን ሰርቶ ማሳየት የተቻለበት ነው ይህ የኮሪደር ልማት ስራው። ሌላኛው በኮሪደር ልማቱ የተከናወነው የመንገድ ዳር ልማት ደግሞ አሁን እኔ ከምገኝበት ከቴዎድሮስ አደባባይ እስከ አዲሱ የአድዋ ድል መታሰቢያ ድረስ ያለው ነው። በዚህ መንገድ ላይ እንግዲህ ወደ 1 ኪሎ ሜትር የሚሆን ነው ይሄ ተጠናቋል። በመንገዱ ዳርቻ በስተቀኝና በስተግራ ከጀርባ በምትመለከቱት እንዲህ አይነት fountain ኦች የተሰሩለት ነው። እነዚህ fountain ኦች ደግሞ በቀንና በማታ የተለያዩ መብራቶች አሏቸው። ለአካባቢው ወይም ደግሞ ለከተማዋ ተጨማሪ ውበትን የሰጡ ናቸው። እንግዲህ ይሄ ቴዎድሮስ አደባባይ አካባቢ የተቀናጀ ልማት integrated የሚባል ነው። ይህም ሊባል ያስቻለው ደግሞ ከኔ በስተቀኝ በዚህ ውስጥ አሁን ሰራተኞች እየሰሩ ነው። በምሽት የኤሌክትሪክ መኪኖች ቻርጅ ማድረጊያ እንደዚህ አይነት ጣቢያና ደግሞ ዝቅ ብሎ አለፍ ብሎም እንዲሁ የህፃናት መጫወቻ ቦታዎች የሚሰሩለት ነው። ከኔ በስተግራ ደግሞ ከቴዎድሮስ አደባባይ በስተግራ በኩል ማለት ነው parking ወይም ደግሞ የመኪና ማቆሚያም አብሮ የሚሰራለት ነው። So ይህ አካባቢ እንዲህ አይነት የተለያዩ የተቀናጁ ልማቶችን የያዘ በመሆኑ ነው integrated ወይም ደግሞ የተቀናጀ የልማት አካባቢ የተባለው ማለት ነው። ከዛ ባሻገር ከቴዎድሮስ አደባባይ እስከ አድዋ ድል መታሰቢያ ድረስ ያለውም የምሽቱን ድባብና ሊያሳምሩ የሚችሉ የመንገድ ዳር መብራቶችም የተገጠሙለት ነው። ውበቱም ማራኪ ነው በዚህ ሰዓት።
ተመልካቾቻችን፣ የኮሪደር ልማት በአዲስ አበባ ብቻ ሳይሆን በቢሾፍቱ፣ በባህር ዳርና በሌሎች የኢትዮጵያ ከተሞችም እየተከናወነ ነው የሚገኘው። ቢሾፍቱ ላይ በሪፖርተራችን ዮሐንስ ፍስሀ አለ። ይመር አደም ደግሞ በቀጥታ መስመር ላይ ይገኛል ከዚሁ ከአዲስ አበባ። ይመር ላስቀድምና አንተ አሁን ባለህበት ቦታ ላይ ይመር፣ የኮሪደር ልማት ስራው በምን አይነት ሁኔታ እየተከናወነ ነው?
አመሰግናለሁ ማህሌት። እንግዲህ በአዲስ አበባ የተለያዩ በአምስት አቅጣጫዎች የሚከናወኑ የኮሪደር ልማትን ከቀን ጀምሮ ነበረ ቅኝት ስናደርግ የቆየ ነው። እንግዲህ የኮሪደር ልማት ስራው 48.7 ኪሎ ሜትር ይሁን እንጂ በውስጡ የተለያዩ የሞተር አልባ ተሽከርካሪዎች እንዲሁም ደግሞ የተሽከርካሪና የእግረኛ መንገዶችን አካቶ የያዘ ነው። አሁን እኔ እዚህ 4 ኪሎ አካባቢ እገኛለሁ። እንግዲህ 4 ኪሎ ላይ አሁንም የኮሪደር ልማቱ ከሚከናወንባቸው አካባቢዎች አንዱ ነው። የኮሪደር ልማት ስራው በሳምንቱን ሙሉ በቀንና በምሽት እየተከናወነ ነው ብለን ስንል ከዚህ ከጀርባ በምትመለከቱ መልኩ አሁን እንግዲህ ሰዓቱ ምሽት ነው። በዚህ ሰዓትም ስራው እየተከናወነ ነው የሚገኘው። የኮሪደር ልማት ስራው እንግዲህ ሰፋፊ የተሽከርካሪ መንገዶችን፣ ሰፋፊ የእግረኛ መንገዶችን አዲስ አበባን ሊመጥናት አዲስ አበባን ሊገልጻት በሚችል መልኩ የተለያዩ የመንገድ መሰረተ ልማቶችን አካቶ እየተገነባ ያለ ነው። ይሄው የኮሪደር ልማት እንቅስቃሴ ማለት ነው። እንግዲህ አሁን እኛ በምንገኝበት የ4 ኪሎ አካባቢ አሁን እኛ የምንንቀሳቀስበት አስፋልቱ ተጠናቋል። በግራና በቀኝ እንዲሁ ሰፋፊ የሆኑ የእግረኛ መንገዶችም ያሉት ነው። በተለያዩ አካባቢዎች የተሰራው ይኸው የኮሪደር ልማት እንቅስቃሴ ከዚህ በፊት የነበሩ ጠባብና የትራፊክ እንቅስቃሴ ዘጋባቸው የነበሩ መንገዶችን ሰፋ አድርጎ ገጽታቸውን በመቀየር ረገድ ብዙ አስተዋጽኦ ያደረገ ነው። ለምሳሌ ብናነሳ ከዚህ በፊት 10 ሜትር ብቻ የነበረውን የመንገድ ስፋት አሁን ወደ 30 ሜትር ከፍ ማድረግ ተችሎ የተሰራበት ነው። 15 ሜትር የነበረውን ደግሞ ወደ 40 ሜትር ከፍ አድርጎ መስራት የተቻለበትን ሁኔታ ነው። የኮሪደር ልማቱ 40 ሜትር ማለት እንግዲህ አንድ ከተማ ትልቅ ከተማ ነው ወይም ደግሞ ከተማ ሊመጥን የሚችል የመንገድ መሰረተ ልማት 40% ነው የሚለውን ለማሳካትን የሚመስል ነው። እንግዲህ የኮሪደር ልማቱ ከኔ በስተጀርባ የምትመለከቱን አሁን የሚገኝበት የ4 ኪሎን አካባቢ ህንፃዎችንም ጭምር በግራና በቀኝ የሚገኙ ህንፃዎችን እንዲህ አስውቦና አሳምሮ የመስራትንም የተካተተበት ነው። እኛ አሁን ላይ እዚህ በላይ የምናስቃኛቸው የ4 ኪሎን አካባቢ ያሳየናችሁ እንጂ በተለያዩ አካባቢዎች የመንገድ ዳር ኮሪደር የሚገነባበት አካባቢ ህንፃዎችን ተመሳሳይ ቀለም የመቀባት፣ የማስዋብ፣ የማሳመር፣ በተለያዩ መብራቶች እንደዚሁ የማስጌጥም ነገር ይከናወንበታል። ከዛም ባሻገር ደግሞ ሞተር አልባ ተሽከርካሪዎች የሚባሉት እንደ ባይስክል ያሉ ብስክሌቶችንም ተጠቅሞ እግረኛ እንቅስቃሴውን የሚከውንበት ነው። ከዛም ባሻገር ደግሞ እስከዛሬ ድረስ ረጅም ሰልፍን ተሰልፎ ታክሲን የመጠበቅ ሁኔታ ይከናወንባቸው ነበሩ። አሁን ግን ለእግረኛ መንገድ አመቺ ከመሆናቸው ጋር ተያይዞ የእግር ጉዞም የሚደረግባቸው ሰፋፊ የሆኑ የእግረኛ መንገዶችም ያሉበት ነው። በአጠቃላይ አዲስ አበባ እንዲህ አይነቱን የኮሪደር ልማት ስራ ስታከናውን ስሟን የሚመጥንና የበርካታ የዓለም አቀፍ ዲፕሎማቶች መቀመጫ፣ የአፍሪካ ህብረት መቀመጫነቷን ሊመጥን የሚችል ልማት ነው ማለት ይቻላል። ማህሌት።
በአዲስ አበባ እየተከናወነ ያለው የኮሪደር ልማት ስራ አሃዛዊ መረጃዎችን ደግሞ በጥቂቱ ላጋራችሁ። እንግዲህ የኮሪደር ልማት ስራዎች በአዲስ አበባ እየተከናወኑ እንደሚገኙ ይታወቃል። ቀደም ሲል በስፋት እንደሚከናወኑ ስናነሳላችሁ ነበረ። በግንባታ ላይ የሚገኙ መንገዶች ምን ይመስላሉ የሚለውን ብናይ ከ48 ኪሎ ሜትር በላይ የሚሆን የተሽከርካሪ መንገድ እየተገነባ ነው። አራት የመሬት ውስጥ የእግረኛ መንገድ፣ መሬት ለመሬት እግረኞች የሚጓዙባቸው መንገዶች አራት የተለያዩ ቦታዎች ላይ አሉ። 96 ኪሎ ሜትር ደግሞ ሰፋፊ የሆኑ የእግረኛ መንገዶች በተለያዩ አካባቢዎች የኮሪደር ልማቱ ባለባቸው ቦታዎች ሁሉ እየሄዱ ነው። በግንባታ ላይ የሚገኙ መንገዶች አሁንም ቀጥለን ስንመለከት 100 ኪሎ ሜትር በአዲስ አበባ ውስጥ የብስክሌት ብቻ መንገዶችም እየተገነቡበት ነው። 5 ኪሎ ሜትር የሚሆን የመሮጫ ትራክ፣ እንግዲህ ስፖርት ማድረግ፣ እንቅስቃሴ ማድረግ የሚወዱ ሰዎች ሊጠቀሙበት የሚችሉ እየተሰራ ነው የሚገኘው። 48 የአውቶቡስና የታክሲ መጫኛዎችም አሉ። እንዲሁ ደግሞ ወደ ሌሎች ጉዳዮችም ስናመራ 70 የሚሆኑ የህዝብ የመናፈሻ ስፍራዎችም እየተገነቡበት ነው። አዲስ አበባ ላይ ወጣቶች ልጆችን ይዘው ለማዝናናት የሚፈልጉ ወላጆችም የሚቆዩባቸው የህዝብ መናፈሻዎች እንዲሁ አሉ። 120 የሚሆኑ መጸዳጃ ቤቶች፣ የአዲስ አበባ ችግር ነው መጸዳጃ ጽዳት ይታወቃል። እነሱም እየተገነቡ ነው። የፍሳሽ ማስተላለፊያ ቦታዎችም እየተገነቡበት ያለ ስራ ነው። ይሄ እንግዲህ የደህንነት ካሜራዎችን፣ የኬብል ትራንስፖርት ስርዓት፣ በኬብል ሰዎች ከቦታ ቦታ የሚንቀሳቀሱበት ስርዓትም እየተዘረጋ ነው። ከ400 በላይ የህንፃዎች እድሳት፣ የቀለምና የመብራት ስራዎችም እንዲሁ እየተከናወኑበት ያለ ስራ ነው። የኮሪደር ልማት ስራ ሲባል የእግረኛ መንገድ የማስፋት ብቻ እንዳልሆነ እነዚህ መረጃዎች ይጠቁማሉ።